ሰኔ 2011 እንዲህ ሆነ። የያኔው ኦዴፓ የአሁኑ የኦሮሚያ ብልጽግና ማዕከላዊ ኮሚቴ ለስብሰባ ተቀምጧል። እኔም በስብሰባው ተሳታፊ ነበርኩ። ጠቅላይ ሚኒስትር አብይ አህመድ ለስልጣናችን ቀንደኛ ጠላት ቄሮ እንጂ የኦሮሞ ነጻነት ሰራዊት አይደለም አሉን። ሁላችንም ደነገጥን። እርሳቸው ግን ቀጠሉ። ይህ ያልተጠበቀ የወጣቶች ቡድን አደገኛ ነው ሲሉም አከሉበት። ይህንን የእርሳቸውን ንግግርም ሆነ ጠቅላላ የማዕከላዊ ኮሚቴ ስብሰባዎችን የመቅዳት ልምድ ባይኖርም በጥንቃቄ ማስታወሻ እየያዝኩ ነበር። ከዚህ ስብሰባ በኋላ ባሉት ጊዜያት በኦሮሚያ በርካታ ወጣቶች ታሰሩ። እንደ ሀጫሉ ያሉ የቄሮ መሪዎችም ተገደሉ። እነ ጀዋር መሐመድ ከርቸሌ ወረዱ። ለቄሮ በጎ ልብ የነበራቸው ለማ መገርሳም ተከዱ። ይህንን የተናገሩት የቀድሞ የኦሮሚያ ክልል ገዢ ፓርቲ ኦዴፓ ማዕከላዊ ኮሚቴ አባልና የኦሮሚያ ክልል ካቢኔ አባል የነበሩት ሚልኬሳ ሚደጋ ናቸው። እኒህ ሰው ሰሞኑን በፎሪን ፖሊሲ መጽሔት ላይ ካሰፈሩት ጽሑፍ የወሰድነው ይህ ሀተታ የኦሮሚያ ብልጽግና የስልጣን ማዕከላትን ይተነትናል። በቄሮ አመፅ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ ዋነኛ ተገዳዳሪያቸው ወይንም ጠላታቸው ራሱ ቄሮ እንደሆነ ተናግረዋል ይላል ጽሑፉ። በጓዳ እንዲህ ቢባልም በአደባባይ የሚነገረው ደግሞ ሌላ ነው። ኦሮሚያን በተለይም ደግሞ የወለጋ ዞኖችን የደም መሬት እንዲሆኑ ያደረጋቸው መንግስት ሸኔ የሚለውና በሽብር የፈረጀው የኦሮሞ ነጻነት ሰራዊት እንደሆነ አበክሮ ይናገራል።
ኦነግ ሸኔ የኢትዮጵያ ጠላት ነው። ለኦሮሞ አይበጅ፣ ለአማራ አይበጅ፣ ለጉራጌ፣ ለሰው ዘር አይበጅም። እነዚህ ኃይሎች የሁላችን ጠላቶች ናቸው።
እንዲህ እየተባለ ሳሩ ግን በዝሆኖቹ ጸብ ፍዳውን እያየ ነው። ካለ ሚዲያና የተራድኦ ድርጅቶች እይታ የተደበቀ ደም አፋሳሽ ጦርነት ህዝቡን እያረገፈው ነው። ለ100 ዓመታት በአብሮነት ከኖረው ህዝብ ጋር ልዩነት ውስጥ ገብቶ እንዲጠራጠር እያደረገው ስለመሆኑ በተደጋጋሚ ታይቷል። በሌላ በኩል ደግሞ ተፈጥሯዊው ድርቅ እንስሳቱን በወጡበት እያስቀራቸው ነው። አርሶ አደሩን በሸኔ አባልነት እየተወነጀለና በረሃብ እየማቀቀ ይገኛል። በኦሮሚያ የሚኖሩ አማሮች፣ በክልሉ የሚኖሩ ተጋሩና ሌሎች ብሔሮችም በዝሆኖቹ ጸብ ከሚገደሉት፣ ከሚዘረፉትና ከሚፈናቀሉት ቀዳሚዎቹ ናቸው። ኦሮሚያ ከ2010 ወዲህ በትጥቅ የታገዘ ውጊያ ውስጥ የገባ የመጀመሪያው ክልል ነው። ክልሉ ጦር ሜዳ ከሆነበት ጊዜ አንስቶ ኔትወርክ ተዘግቶ፣ መብራት ጠፍቶ፣ ሸቀጥም እንዳይገባ ተደርጎ መንግስትና እርሱ ሸኔ የሚለው የኦሮሞ ነጻነት ሰራዊት ሲዋጉ 3 ክረምቶች አለፉ። መንግስት ለተደፋውም፣ ለፈሰሰውም፣ ለተዘረፈውም፣ ለተገደለውም ይህንኑ ታጣቂ ኃይል ተጠያቂ ያደርጋል። ታጣቂው ኃይል ደግሞ ይህ ሁሉ እየሆነ ያለው በራሱ በመንግስት ነው ባይ ነው። የዚህ ታጣቂ ኃይል አዛዥ ከሆኑት መካከል አንዱ እንደሆኑ የሚነገርላቸው ኩምሳ ድሪባ ወይንም ጃልመሮም ለቪኦኤ በሰጡት ቃለ ምልልስም እንዲህ ብለው ነበር።
የኦሮሞ ነጻነት ሰራዊት እንደዚህ አይነት ግድያ ውስጥ እጁን አያስገባም። በዚህም አይነት መልኩ ምንም አይነት በእኛ ሰራዊት የተከሰተ ግድያ የለም። እንደዚህ አይነት አንድን ብሔር ዕላማ ያደረገ ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ማለቴ የሲቪሊያን ወይ ደግሞ የንጹህ ዜጋ ነፍስ ብትጠፋ harsh የሆነ በጣም በ disciplinary የሚጠየቅበት ይሄንን አይነት ግድያ የሚፈጽም የኦሮሞ ነጻነት ሰራዊት ማለት ነው። እንደዚህ አይነት ህግ ነው ያለንና ይሄ ነገር ከደጋገመ ይሄንን ደግሞ ብዙ ዩቱበሮች ከሁኔታው ርቆ ያሉት አክቲቪስቶች ንግድ አድርገውታልና መወቃቀሱ መወነጃጀሉ ለነኚህ ለሚያልቁት አማራ፣ ኦሮሞ፣ ትግሬ አንበል፣ ኢትዮጵያዊም አንበል፣ ለነዚህ ለሚያልቁት ንጹሐን የእግዜር ፍጡር መጫወቻ ቁማር መሆን የለበትም እና እንደዚህ አይነቱ ግድያ ኢትዮጵያ ውስጥ በዝቷል። ማጣራት ያለበት ገለልተኛ አካል ያጣራ።
እኒህ የሸማቂ ቡድኑ አዛዥ ነኝ የሚሉት ግለሰብ እንደሚሉት ግድያውን የሚፈጽሙት የመንግስት ወታደሮች ናቸው። መንግስት ግድያውን ፈጽሞ በእኛ ያሳብባል የሚሉት መሮ ይህ ድርጊት በገለልተኛ አካል እንዲጣራ ይጠይቃሉ። መንግስት ደግሞ በተለይም ባሳለፍነው ዓመት በኦሮሚያ ክልል ለተፈጸመው ንጹሐን ላይ ለደረሱ ግድያዎችም ሆነም በሀገሪቱ የተለያዩ አካባቢዎች ለተከናወኑ ፖለቲካዊ ግድያዎችና ብሔር ተኮር ጭፍጨፋዎች ገለልተኛ አካላት ገብተው ያጣሩ የሚለውን ጥያቄ ተቀባይነት እንዳይኖረው ስለማድረጉ የሚዘነጋ አይደለም። መንግስት ከዚህ ታጣቂ ኃይል ይልቅ ያልታጠረው ቄሮ አስጊ እንደሆነ መናገሩን የነገረን የቀድሞ የኦሮሚያ ባለስልጣንን ሀሳብ ይዘን ስንጓዝ ኦነግ ሸኔን የመሰረተው ራሱ መንግስት ነው የሚለውን የኦፌኮ ምክትል ሊቀመንበር መግለጫን እናገኛለን። ምክትል ሊቀመንበሩ ሙላቱ ገመቹም እንዲህ ይላሉ።
ኦነግን የሚመስሉ ሰልጥኖ የተለቀቁ አሉ። የኦነግ ታጣቂዎች ያሉት ህዝብ መሀል እነዚህ ከህዝብ ውስጥ አልወጡም። ህዝብን እየረዱ አብሮ ህዝብ እየረዳ ህዝብ አቅፎት ይዟል። ከሌላ ቦታ የሄዱም ዜጎች ሌሎች የኦሮሞ ብሔር ያልሆኑም አብሮን አሉ። እዛው አብሮ ይኖራሉ። አይነካቸውም፣ አያፈናቅላቸው። ነገር ግን ይሄ ህዝብ በቀጥታ ህዝብ መካከል ያለውን ለማውጣት methodology ምንድን ነው? ኦነግን የሚመስል አካል መፍጠር ነው። ለምሳሌ ሸኔ በኦሮሞ አይታወቅም። ሸኔ የሚባል ስም የለም። ሸኔ የሚባል ፖለቲካ ድርጅት የለም። ሸኔ የሚባል ሆን ተብሎ ስም ተሰጥቶት በብልጽግና ካድሬ ሸኔ ተባለ። ይሄ አይታወቅም በኦሮሞ።
ይህ ሁሉ እየተባለ ወለጋና ባሌ ንጹሐን እየረገፉ ነው። አንዱ ባንዱ እያሳበበ ህዝብ የመከራ አዝመራውን ያጭዳል። የወለጋው ጦርነት 3 ዓመታት ሞልቶታል። እልፍ እየቀጠፈ የቀጠለው ይህ የኦሮሚያ ውጊያ በዓለም አቀፍ የመገናኛ ብዙሃን ድብቁ ጦርነት The Hidden War የሚል ስም ተሰጥቶታል። በተደበቀው ጦርነት የሚሞቱ ሰዎች ዜና ለመሆን እንኳን አልታደሉም። የሰው ህይወት በረከሰባት ምድር የሚኖሩ የወለጋ እናቶች ልጆቻቸውን ለመቅበር አይፈቀድላቸውም። የምዕራብ ኦሮሚያ ወጣቶች ቤታቸው ውሎ ማደር ካቆሙ ሰነባብተዋል። ከ2 ዓመታት በፊት ወደ አካባቢው አቅንቶ የነበረ አንድ አስተያየት ሰጪ ለጣቢያችን ሲናገርም በወቅቱ እዛ በነበርኩበት ጊዜ የታዘብኩት ነገር የወለጋ ወጣቶች በቤታቸው ሳይሆን በጫካ ውስጥ እንደሚያድሩ ነው። ይህንን የሚያደርጉትም የመንግስት ወታደሮች ሌሊት ሌሊት ወጣቶችን እየለቀሙ ስለሚያስሩ ነው ይላል። በወለጋ ወጣቶች ብቻ ሳይሆኑም ወላጆቻቸውም ልጆቻችሁ ሸኔን ተቀላቅለዋል በሚል እስከ መገደል የሚደርስ እርምጃ እንደሚወሰድባቸው ሌላ የዓይን እማኝ ይናገራል። ከአንድ ዓመት በፊት በምዕራብ ወለጋ ተጉዤ ያየሁት ነገር አሁንም ከአእምሮ አይጠፋም። አንዲት እናት ልጅሽ ሸኔ ሆኗል ፈልገሽ አምጪ ብለው ወታደሮች ሲገርፏት ባይኔ አይቻለሁ ይላል። የወለጋ ህጻናት ትምህርት ቤቶቻቸው በጦርነት ስለወደሙ አይማሩም። አርሶ አደሩ የእርሻና ማምረቻ መሳሪያዎችን ስለተቀማ ማምረት ቀንሷል። ወጥቶ መግባትም በዛኛው የኦሮሚያ ክፍል ከባድ ሆኗል። ይህንንም ራሳቸው ጠቅላይ ሚኒስትሩ እንዲህ ይገልጹታል።
የወለጋ ህዝብ መንገድ እንዳይሰራ፣ ልማት እንዳይመጣ ስቃይ ውስጥ እኮ የነበረው አንድም ሰው አልተናገረለትም፣ ከውስጥም ከውጭም።
እንዲህ ያለው ቀውስ በኦሮሚያ አሁንም ተባብሶ እንደቀጠለ ነው። የዚህ ምክንያቱ ምንድነው የሚለው ጥያቄ መሰረታዊ ይሆናል። አውራጃዊነት፣ ሃይማኖት፣ ገንዘብና ጠመንጃ የኦሮሚያን ፖለቲካ የሚዘውሩ መሳሪያዎች መሆናቸውን ኢትዮ ፎረም ይህንን ጥንቅር ለማዘጋጀት ባደረገው መጠይቅ መረዳት ችሏል። የኦሮሚያ ፖለቲካ መዘውሮች እነዚህ መሆናቸው ደግሞ የክልሉን የፖለቲካ ኃይሎች እንዲከፋፈል አድርጎታል የሚለው ሀሳብ ቀጥሎ ይነሳል። ለዚህ ዝግጅት ሀሳብ ያዋጣ አንድ የፖለቲካ ተንታኝ የብልጽግና አመራሮች በኦሮሚያ ውስጥ ተቃዋሚን ከልክለው መኖር ይፈልጋሉ ይላል። አስረጅ ሲጠቅስም ህወሓቶች 27 ዓመታት ውስጥ ሀገሪቷን ሲመሩም በክልላቸው ተቃዋሚን ከልክለው ነው። ስለዚህ በኦሮሚያም ተቃዋሚ ሊኖር አይገባም በማለት በግልጽ መናገር ጀምሯል። የኦሮሞን ጥያቄ ኦሮሞን ጠቅላይ ሚኒስትር በማድረግ ተመልሷል። ኦሮሞ የኦሮሞን መንግስትና ጠቅላይ ሚኒስትሩን መቃወም የለበትም በማለትም ያክልበታል። በዚህም ከፋም ለማም መንግስቱ የኛ ነው በሚል የስርዓቱ ደጋፊ የሆነ የኦሮሞ ልሂቅ ብዙ መሆኑን የሚገልጸው ይህ አስተያየት ሰጪ ሸኔ ከመጣ ይጨርሰናል በሚል ስሜትም ይህንኑ መንግስትን ማዳንና መንከባከብ የሚፈልጉ ብዙ ናቸው ይላል። የኦሮሚያ ፖለቲካ በአውራጃዊነት ወረርሽኝ የተጠቃ እንደሆነም በርካቶች ሲያነሱ ይደመጣሉ። ይህንን ያደረገው መንግስት ነው በማለትም ያክላሉ። ስለ ጉዳዩ የጠየቅነው አስተያየት ሰጭም የኦሮሞ ፖለቲካ አንድነት ኖሮ ጥያቄዎችንና ትግሉን እንዳያቀናጅ አድርጎታል ይልና ይቀጥላል። ወለጋና ሸዋ እንዲጠራጠር፣ ባሌና አርሲ በአይነ ቁራኛ እንዲተያይ መንግስት በአንክሮ ሰርቷል በማለትም ይናገራል።
ኦሮሞ በሸዋ ልጆቹ በኩል ስልጣን ይዞ እያለ ኦሮሚያ የግጭት ማዕከል ሆና እንድትሳልና መንግስትም በክልሉ ቅቡልነት የሌለው ተደርጎ እንዲታወቅ ያደረገው ወለጋና ባሌ ነው የሚል ቅስቀሳ በብልጽግና መንግስት በኩል ይካሄዳል በማለት የሚናገረው ይህ ስሜ አይጠቀስ ያለ የኦሮሞ ጉዳዮች ተንታኝ በተለይ ወለጋንና ፖለቲካውን ከኦሮሚያ ለመነጠል ተብሎ ስለታሰበ ነው በሁለቱ አካባቢዎች መንግስት ሰይፍ ያበዛባቸው ሲል ያብራራል። የኦሮሚያ ብልጽግና በዋናነት የሸዋ ኦሮሞዎችን ይዞ መንግስትነትን ለማጽናት እንደሚሞክር የሚገልጹ ሰዎች ከሌላው የኦሮሚያ አካባቢዎች የመጡትን ደግሞም በገንዘብ እንደያዛቸው የሚያነሱ አሉ። የአማራ ክልል ፖለቲከኞችን አባይ ማዶ ተሻግረን አታለን እናሳምንን መጣን ማለታቸውን የሚያስታውስ አንድ አስተያየት ሰጪ ደግሞ ይህንኑ ቀመር ኦሮሚያ ውስጥ በስፋትም እንደሚያከናውነው ያወሳል። መንግስት አርቲስቱንም አትሌቱንም ፖለቲከኛውንም የሲሚንቶ የመሬትና የብረት ነጋዴ እንዲሆኑ በማድረግ በኪሳቸው ይዟቸዋል የሚል አንድ የዩኒቨርሲቲ ፕሮፌሰር የጸጥታ ተቋማትን አዛዡም ታዛዡም በአንድ አካባቢ ሰዎች እንዲያዙ ስለማድረጉም ያትታል። ይህም ገንዘብ፣ ሴራና አውራጃዊነት ተቀናጅተው የሚሰሩበት የተንኮል ፖለቲካን ይጠቁማል። የሶስቱንም ሸዋዎች ማለትም ምስራቅ፣ ምዕራብና ሰሜን ሸዋ ልሂቃንን በረብጣ ሀብት ከያዘ በኋላም የኦሮሞ ብሔርተኝነት መነሻው ወለጋ ስለሆነ ይህንን ማስወገድ ያስፈልጋል። በኦሮሚያ ሰላም የጠፋው በወለጋ ምክንያት ነው። ስለዚህ ይህንን ማስወገድ ያስፈልጋል የሚል በአማርኛ የማይሰማ ካድሬያዊ የአውራጃ ቅስቀሳ እየተካሄደ እንደሆነም ይናገራል። ይህ የኦሮሞን ሕዝብ ኑሮውን ገሃነም ከማድረግ በዘለለ የጠቀመው ነገር እንደሌለ የሚያነሱ ሰዎች ዘር ተኮር ጥቃትና አውራጃዊ ክፍፍል ሕዝቡን የመከራ አዝመራውን እንዲያጭድ እያደረገው ስለመሆኑ ያነሳሉ። ባለፉት 4 ዓመታትም ከክልሉ የሌላ ብሔር ተወላጆችን በማፈናቀል ኦሮሚያን የሚበልጠው አልተገኘም። የአማራ ክልል ሰዎች የቻልነውን አሳምነን ያልቻልነውን አታለን የኛ ገባር አድርገነዋል ሲሉ የነበሩት የኦሮሚያው ርዕሰ መስተዳደር ኦቦ ሽመልስ አብዲሳ ግን ከኦሮሚያ አንድም ሰው አይፈናቀልም ሲሉም ነበር ከአንድ ዓመት በፊት በሀገሪቱ የመገናኛ ብዙሃን የተናገሩት።
ከዚህ በኋላ ከኛ ክልል ሰው አይፈናቀልም። የሚያፈናቅል ከተገኘ ደግሞ ተንጠልጥሎ ለሕግ ይቀርባል።
አቶ ሽመልስ ይህንን ቃል ከገቡ 2 ዓመት ሊሞላቸው የተቃረበ ቢሆንም አሁንም ግን ከሚመሩት ክልል እልፎች እየረገፉና እየተፈናቀሉ ነው። ይህንን ዝግጅት በምናጠናቅርበት ወቅትም በርካቶች ከወለጋ ተሰደው በአዲስ አበባ ዙሪያ መጠለላቸው እየተዘገበ ነው። ይህ የክልሉ ልሂቃን መጤ እያሉ የሚጠሩት ህዝብ የሚደርስበት ጣጣ ብቻ አይደለም። ማንነታቸው ኦሮሞ የሆኑ ሰዎች ገፈቱን እየቀመሱ ስለመሆኑም በተደጋጋሚ ታይቷል። ወጣቶች በህዝብ ፊት የሚረሽኑ የጸጥታ ኃይሎች በተደጋጋሚ መታየታቸውንም እነ አምነስቲ ኢንተርናሽናል ያጋለጡት ጉዳይ ነው። በድርድርና በውይይት የክልሉን ፖለቲካ ከመፍታት ይልቅ በጉልበት በሴራና በገንዘብ ገባር ለማድረግ እየጣረ እንደሆነ የሚነገርለት የብልጽግናው መንግስት ለተፈጠሩ ቀውሶች ሁሉ ኦነግ ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋል። ለዚህም ድርጅቱን በሽብርተኝነት እስከ መፈረጅ ደርሷል። በእርግጥ የኦሮሞ ነጻነት ሰራዊት የሚባለውን ጥፋት በንጹሐን ላይ ያደርሳል ወይ ስንል የጠየቅነው አንድ ጉዳዩን በቅርበት የሚከታተል የፖለቲካ ሰው የኦሮሞ ሰራዊት የዲሲፕሊን ችግር እንደሚኖርበት አልጠራጠርም። የሰራዊቱ አዛዦች እርስ በርስም ሆነ ከጭፍሮቻቸው ጋር የሚናበቡ እንዳልሆኑ በተደጋጋሚ ታይቷል። የሽምቅ ተዋጊው ኃይል የእዝ ሰንሰለቱን የሚጠብቅና ስርዓት ያለው ነው ማለት አይቻልም። በዚህ ምክንያት በአንዳንድ አካባቢዎች በንጹሐን ላይ የሚደርሱ ጉዳቶችን የሚቆጣጠርበት መንገድ የለውም። ስለዚህ ንጹሐን ይገደላሉ በማለት ያብራራል። የኦሮሞ ነጻነት ሰራዊት እታገልለታለሁ የሚለው የፖለቲካ አጀንዳን በግልጽ አቅርቦ ህዝቡን ለማሳመን ከመጣር ይልቅ በጉልበት ደጋፊዎቹ እንዲሆኑ ያደርጋል የሚለው ይኸው አስተያየት ሰጭም ይህ ደግሞ ለመንግስት ተመችቶታል ይላል። አስተያየቱን ሲቀጥልም በብልጽግና ውስጥ ያለው አውራጃዊነት ግን በዚህ የሽምቅ ተዋጊ ውስጥ እንደሌለ ይናገራል። በርካታ ወጣቶች ወደ ድርጅቱ እየጎረፉ ነው። ይህ ግን የኦሮሞ ነጻነት ጦር በሰራው ፖለቲካዊ ስራ አይደለም። የብልጽግና መንግስት ወጣቶችን እያሳደደ ስለሆነ ቤታችን ተቀምጠን ከምንሞት ጫካ ገብተን እንሞት የሚሉ ወጣቶች ስለሚቀላቀሉት ነው። በክልሉ የስራ እድልም ሆነ ተስፋ የሌላቸው ወጣቶች በርካታ ስለሆኑ በብልጽግና ላይ ሸፍተዋል በማለትም ያስረዳል። የሽምቅ ተዋጊዎቹ የፖለቲካ አጀንዳቸው አይታወቅም የሚለውን ሀሳብ የሚደግፍ ሌላ አስተያየት ሰጭ በበኩሉም ታጣቂዎቹ ስትራቴጂካዊ አይደሉም፣ ግባቸውና የፖለቲካ አጋራቸው አይታወቅም። ስለዚህ እንደ አንድ ተቃዋሚ ኃይል እንጂ አማራጭ የፖለቲካ አጀንዳ ያነገበ ንቅናቄ አድርጎ ማየት አይቻልም በማለት ያክላል። በዘመናዊት ኢትዮጵያ ውስጥ የተነሱ የፖለቲካ ጥያቄዎች መልሳቸው የተፈጸመው ኦሮሚያ መሆኑን የሚያነሱ ሰዎች የመሬት ላራሹም ሆነ የብሔሮች የመብት እኩልነት ጥያቄ ምላሽ የተሰጣቸው በኦሮሚያ ውስጥ መሆኑን ይጠቅሳሉ። ኦሮሞ መሰረታዊዎች የፖለቲካ ጥያቄዎች ተመልሰውለት የመሬት ባለቤትም ሆኖም የብሔር እኩልነትም የታወጀው የክልሉ ልሂቃን ከሌሎች አንጻር አነስተኛ ዋጋ ከፍለው ነው የሚል አስተያየት ሰጪ ደግሞ ከ2007 ጀምሮ ባካሄዱት ትግልም የማዕከላዊ መንግስቱን ስልጣን መያዛቸውን ይጠቅሳል። በዚህ ሁኔታ የክልሉ ልሂቃን የኦሮሞ ብሔርተኝነት ዝቅ ተደርጎ በመታየት ያገኘውን እድል እንደ ጥሩ አጋጣሚ በመጠቀም አብዛኞቹን ጥያቄዎችን ባስመለሰበት ሁኔታ እንዲህ ያለ መከፋፈልና እርስ በርስ ሽኩቻ ውስጥ የገባ በሂደቱ ሳይሆን ውጤቱ ባስገኘው ጥቅም ላይ የይገባኛል ልዩነት ስላለ ነው ሲልም ይቀጥላል። ይህ ሁሉ ግን ለአንዲት የወለጋ እናትም ሆነ ለአንድ የባሌ አባት አሊያም ለአንድ የአምቦ ወጣት ወይንም ለአንዲት የአርሲ ልጅ የሚፈይድላት ነገር እንደሌለሙን ነው። በቅርቡ ከእስር ቤት የተፈቱት የኦሮሚያ የፖለቲካ ኃይሎችም በሚፈለገውና በሚጠበቅባቸው ልክ እንዳይንቀሳቀሱ መንግስታዊ ቁጥጥርና ማስፈራሪያ እንቅፋት መሆኑ አልቀረም። ጠቅላይ ሚኒስትሩና መንግስታቸው በተደጋጋሚ እነዚህ እስረኞች ከተፈቱ በኋላ ምናልባትም ተመልሰው ሊያስሯቸው እንደሚችሉ ዝተዋል። በዚህም እንደገና መልሰው ወደ እስር ሊገቡ የሚችሉበት በር ዝግ እንዳልሆነ የሚገምቱ አሉ። ይህ ባለበት ሁኔታ የኦሮሚያን ችግር ለመፍታት የሚፈለገውን አስተዋጽኦ ለማድረግ እንዳልቻሉ ይነገራል። ይህንን አስተዋለ አንድ አስተያየት ሰጪ የአሁኑ የኦሮሞ ፖለቲካ ባለሚናዎች ከራሱ ከኦሮሞ ልጆች ይልቅ ሌሎች ናቸው ይላል። ለዚህም በአብነት የሚያነሳው ኦነግ በተደጋጋሚ የገለጸው የኤርትራ ሰራዊት ወደ ኦሮሚያ ገብቷል የሚለውንናም ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን ፋኖዎች ወደ ኦሮሚያ ክልል ገቡ በማለት ያነሷቸውን ስሞታዎችን ነው። በዚህም መንግስት ተዋንያኑን በማስፋት የሀገሪቱን ችግር እንዳወሳሰበው ሁሉ የኦሮሚያውንም እንደዛው እንዳደረገው ይገልጻል። እናም የኦሮሚያ ቀውስ የሚፈታው የኢትዮጵያ ችግር ሲፈታ እንደሆነ በርካቶች የሚያነሱት ነው። ለዚህ ደግሞ ከጠመንጃ በመለስ ሀቀኛ ውይይትና ድርድር ማድረግ ብቸኛ መፍትሄ መሆኑን ይመክራሉ። ይህ እንዲሆን ግን የሀገሩ መፍረስ የሚያሳስበው፣ የህዝብ እልቂት የሚቆረቆረው፣ የሀገር ሀብት መውደም የሚቆጨው፣ የሀገር አንድነት አስፈላጊነት የሚገባው መንግስትና አመራር ያስፈልጋል። አበቃን። ቸር ያሰማን።